ጤና ይስጥልን የከበረ ሰላምታችን በያላችሁበት ድረስ። በመላው ዓለም ሆናችሁ ቃል ስፖርት የዜናው የዩቲዩብ ቻናላችን ለምትከታተሉ ሁሉ ሰላም፣ ፍቅር፣ ጤና አብዝተን ተመኘንላችሁ። ከእናንተ ከሆነው ቃል ስፖርት የዜናው ቻናላችን አጠር አጠር ያሉ ስፖርታዊ መረጃዎችን ከሀገር ቤት ከባህር ማዶ ልናስደምጣችሁ በሰዓታችን ተገኘን። እናንተ ውድ አድማጮቻችን like አድርጋችሁ አበረታታችሁን ጀምሮ አዲስ ከሆናችሁ subscribe፣ ከ24 ሺህ በላይ subscribe ያለው ቻናላችን፣ እንደዚሁም ሀሳብ አስተያየት ካለም የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ዛሬ በቆይታችን በርከት ያሉ ርዕሰ ጉዳዮችን እናነሳለን። ሊጎች ከተጠናቀቁ በኋላ የፍጻሜ መርሃ ግብሮች በየሊጎቹ እየተካሄዱ ነው። ዛሬ ደግሞ በተለይም በእንግሊዝ ምድር ትልቅ ጨዋታ ነበረ። ምናልባት በርካቶች ላታስተውሉት ትችላላችሁ፣ ግን ዛሬ በሊድስ ዩናይትድ እና በሳውዝሃምፕተን መካከል ሶስተኛው ቡድን ሆኖ ለማለፍ፣ በተለይም በእንግሊዝ ፕሪሚየር ሊግ ለመሳተፍ ሌስተር ሲቲን እና ኢፕስዊች ታውንን ተከትሎ ለማለፍ በሊድስ ዩናይትድ እና በሳውዝሃምፕተን መካከል ጨዋታ ተካሂዶ ነበረ። ቅዱሳኖቹ ወደ ፕሪሚየር ሊጉ መጥተዋል። ከአንድ ዓመት ቆይታ በኋላ ልክ እንደ ሌስተር ሲቲ ሁሉ በጣም አጓጊ ጨዋታ ነበረ። መረጃውን እናደርሳችኋለን። በአጠቃላይ በተወዳጁ የእንግሊዝ ፕሪሚየር ሊግ ክለቦች ከዝውውር ጋር የተያዙ፣ ከአሰልጣኝ ሹምሽር፣ በአጠቃላይ ዕለታዊ ቡድን ዜናችን ዛሬም በስፋት ፕሪሚየር ሊጉ ላይ ያተኩራል። ከዚህም በተጨማሪ በአውሮፓ ታላላቅ ሊጎችም አዳዲስ ሁነቶችን ለሚቀጥሉት ጥቂት ደቂቃዎች እያስደመጥናችሁ ቆይታ የምናደርግ ነው የሚሆነው። ምርጫችሁ አድርጋችሁን ከኛ ጋር ስለሆናችሁ ከልብ ነው የምናመሰግነው። Like አድርጋችሁ አበረታቱን። ሀሳብ አስተያየታችሁን የሀሳብ መስጫ ሳጥናችን ላይ፣ ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳይረሳ። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ዛሬም ከሀገር ቤት ነው የምንጀምረው። ውድ ቤተሰቦቻችን፣ የኢትዮጵያ ፕሪሚየር ሊግ ዛሬ በርካታ ግብ ተመለከትን። እንደዚህ አይነት ግቦችን እንግዲህ ከተመለከትን ቆየት ብለናል። በአንድ ጨዋታ ላይ ሲመዘገብ ዛሬ ኢትዮጵያ ቡና ሀምበሪቾ ዱራሜ ጋር ያደረገውን ጨዋታ 6-1 በሆነ ውጤት ነው ማሸነፍ የቻለው። የቡናማዎቹን የማሸነፊያ ግቦች መሐመድ ናስር ሁለት፣ አማኑኤል ዮሐንስ፣ አማኑኤል አድማሱ፣ ጫላ ተሺታና ምንታምር መለሰ በራሱ ግብ ላይ አስቆጥረዋል። የሀምበሪቾ ዱራሜን ብቸኛ ግብ አላዛር አድማሱ ነበረ ማስቆጠር የቻለው። በአሰልጣኝ ነፃነት ክብሬ የሚመራው ኢትዮጵያ ቡና ሶስተኛ ተከታታይ ድሉን አስመዝግቧል። ሀምበሪቾ ዱራሜ በውድድር ዓመቱ 20ኛ ሽንፈቱን አስተናግዷል። Almost መውረዱን ያረጋገጠ ቡድን ነው። ኢትዮጵያ ቡና 44 ነጥቦችን ይዞ ወደ አራተኛ ከፍ ብሏል። ሀምበሪቾ ዱራሜ በ8 ነጥብ 16ኛ ደረጃ ላይ ተቀምጧል። በኢትዮጵያ ፕሪሚየር ሊግ በ90 ደቂቃ ሰባት ግቦችን ተመለከትን። በጣም አዝናኝ ለደጋፊዎችና ለኢትዮጵያ ቡና አዝናኝ መርሃ ግብር ነበር። ለሀምበሪቾ ዱራሜ ግን በጣም አሰቃቂ የሚባል ሽንፈት ነበረ ዛሬ የተመለከትነው። በኢትዮጵያ ፕሪሚየር ሊግም እንደዚህ አይነት በከፍተኛ ግብ ልዩነት የተጠናቀቁ ጨዋታዎችን ከረጅም ጊዜ በኋላ ነው የተመለከትነው፣ 6-1። በዚህ ሳምንት አጋማሽም ኢትዮጵያ ንግድ ባንክ አምስት ግቦችን አስቆጥሮ እንዳሸነፈ የሚታወስ ነው። በቀጣይ ስፖርታዊ ፕሮግራማችን ላይ የኢትዮጵያ ፕሪሚየር ሊግ 26ኛ ሳምንት መጠናቀቁን ተከትሎ ከፍተኛ ግብ አስቆጣሪም፣ የፕሪሚየር ሊጉን ደረጃ ሰንጠረዥና ቀጣይ መርሃ ግብሮችን ወደ እናንተ የምናደርስ ነው የሚሆነው። አጠር አጠር ያሉ ስፖርታዊ መረጃዎቻችን ከባህር ማዶና እንሻገርና እናድርሳችሁ። ከቃል ስፖርት ዩቲዩብ ቻናል ጋር በድጋሚ መልካም ቆይታ ተመኘን። ፈረንሳዊ የፊት መስመር ተጫዋች ኪሊያን መባፔም ቀጣይ ማረፊያ የሚሆነውን ክለብ ከተወሰኑ ቀናት በኋላ ይፋ ያደርጋል። በቅርቡ ከፒኤስጂ ጋር እንደሚለያይ ያሳወቀው ኪሊያን መባፔ ሪያል ማድሪድ እንደሚቀላቀል የሚጠበቅ ቢሆንም እስካሁን ግን ከኬሊያን መባፔ አፍ አሊያም ከሪያል ማድሪድ አልሰማናትም እቺን መረጃ። ተጫዋቹ ትላንት ምሽት የፒኤስጂ የመጨረሻ ጨዋታን አድርጎ ክለቡን በተሰናበተበት ጨዋታ በሰጠው አስተያየት ቀጣይ ክለቤን በትክክለኛው ሰዓት አሳውቃለሁ፣ ጥቂት ቀናት ይቀራሉ ብሏል። በርካቶች ሀሳባቸው ሪያል ማድሪድ የአውሮፓ ሻምፒዮንስ ሊግ ዋንጫ ጨዋታ በኋላ ኪሊያን መባፔ የማድሪድ ተጫዋች መሆኑን ያውጃል ተብሏል። ሌላኛው እዛው ፓሪስ ቆይተን ከፈረንሳይ ተጫዋች ኪሊያን መባፔ ጋር የሚለያየው ፒኤስጂ በሚቀጥለው ክረምት የተጫዋች ዝውውር መስኮትም ንቁ ተሳትፎ እንደሚያደርግ አሰልጣኝ ሉዊስ ኤንሪኬ ያረጋግጠዋል። ኪሊያን መባፔን የሚተካላቸው ተጫዋች ፈጽሞ ማግኘት እንደማይችሉ የገለጹት አሰልጣኝ ሉዊስ ኤንሪኬ ከእሱ የተለየም ተጫዋች ለማስፈረም እንጥራለን ብለዋል። አሰልጣኙ ሲናገሩም በዝውውር መስኮቱ ፒኤስጂ ስድስት የሚደርሱ ጥራት ያላቸው ተጫዋቾችን ለማስፈረም የተቻለውን ጥረት ያደርጋል። እስከ ስድስት የሚጠጉ ቡድኑን ለረጅም ጊዜ ማገልገል የሚችሉ ወጣትና ጥራት ያላቸውን ተጫዋቾች ወደ ቡድኑ እናመጣለን። ኪሊያን መባፔን ግን ለመተካት ብለን ሌላ ጥረት አናደርግም፣ ምክንያቱም እሱን የሚተካ ተጫዋች የለም ብለዋል። ጣሊያን የቀድሞ የዩቬንቱስ አንጋፋ ተከላካይ ስፍራ ተጫዋች ሊዮናርዶ ቦኑቺ በዓመቱ መጨረሻ ራሱን ከፕሮፌሽናል እግር ኳስ ያገላል። የ37 ዓመቱ ተከላካይ ሊዮናርዶ ቦኑቺ አሁን ላይ ለቱርኩ ክለብ ፌነርባቼ እየተጫወተ የሚገኝ ሲሆን ዛሬ ሊግ የመጨረሻ ጨዋታውን አድርጓል። ሊዮናርዶ ቦኑቺ ለቀድሞ ክለቡ ዩቬንቱስ 355 ጨዋታዎችን ላይ ተሳትፏል። እንደዚሁም በ27 ግቦችም ተሳትፎ ነበረው። ሊዮናርዶ ቦኑቺ በእግር ኳስ ሕይወቱ ከዩቬንቱስ ጋር 8 የጣሊያን ሴሪ እንዲሁም አንድ የአውሮፓ ዋንጫን ጨምሮ 18 ዋንጫዎችን በግል ማሳካት ችሎ ነበረ። ሌላኛውም በዚህ ወር መጨረሻ ላይም ደግሞ ከአውሮፓ ዋንጫ በኋላ እንግዲህ በይፋ ከሪያል ማድሪድ እና ከእግር ኳስ የሚሰናበተው ቶኒ ክሮስ በአንድ ታኬታ ለ10 ዓመት የተጫወተ የመጀመሪያው እግር ኳስ ተጫዋች ሆኗል። ይሄንን ታኬታ ከብራዚል ዓለም ዋንጫ ጀምሮ ላለፉት 10 ዓመታት አድርጎት ነበረ። ቶኒ ክሮስ ከነጫማው ነው ጡረታ የሚወጣው። በጣም አስገራሚ መረጃ ነው። ዛሬ ሌላ ከእግር ኳስ ዓለም የተገለለው ሰው የ37 ዓመቱ ግብ ጠባቂ ጆ ሃርት ነው። ከእግር ኳስ ዓለም ራሱን አግሏል። ጆ ሃርት በእግር ኳስ ሙያው በማንቸስተር ሲቲ ቤት ሁለት የፕሪሚየር ሊግ ዋንጫ፣ አንድ ኤፍኤ ዋንጫ፣ ሁለት የካራባኦ ካፕ ዋንጫ፣ አራት የፕሪሚየር ሊግ የወርቅ ጓንት አሸናፊ ነበረ። ከዛ ቀደም በሴልቲክ ቤትም ነበረ። አሁንም እየተጫወተ ይገኛል። በአጠቃላይ በሴልቲክ ቤት ሶስት የስኮትላንድ ፕሪሚየርሺፕ፣ ሁለት የስኮትላንድ ዋንጫ፣ ሁለት የስኮትላንድ ሊግ ዋንጫን አሳክቶ ነበረ። አስደናቂ ጉዞ በኋላ በ37 ዓመቱ እግር ኳስ በቃኝ ብሎ ጓንቱን ሰቅሏል። የቀድሞ የሲቲ ግብ ጠባቂ ጆ ሃርት። ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ መረጃዎቻችን እንለፍ ውድ ቤተሰቦቻችን። ዛሬ እንግዲህ በእንግሊዝ ምድር ትልቅ ሲጠበቅ የነበረ የ play-off ጨዋታ ነበረ። በሳውዝሃምፕተንና በሊድስ ዩናይትድ መካከል የተደረገ ጨዋታ ነው። ባለፈው ዓመት ወደ ሻምፒዮንሺፕ የወረደው ሳውዝሃምፕተን ከሊድስ ዩናይትድ ጋር ያደረገውን የጥሎ ማለፍ ጨዋታ 1-0 በማሸነፍ ወደ እንግሊዝ ፕሪሚየር ሊግ ማደጉን አረጋግጧል። በዌምብሌ ስቴዲየም በተደረገው የፍጻሜ ጨዋታ የሳውዝሃምፕተንን ብቸኛ የማሸነፊያ ግብ አዳም አርምስትሮንግ ነበረ ማስቆጠር የቻለው። በ24ኛው ደቂቃ ላይ የተገኘች ግብ ነበረች። ሳውዝሃምፕተን ከአንድ የውድድር ዓመት ሻምፒዮንሺፕ ቆይታ በኋላ ልክ እንደ ሌስተር ሲቲ ሁሉ ወደ ፕሪሚየር ሊጉ ተመልሷል። ማን አደገ ማን ወረደ የሚለውን ካየን በተወዳጁ የእንግሊዝ ፕሪሚየር ሊግ ሌስተር ሲቲ፣ ኢፕስዊች ታውን እና ሳውዝሃምፕተን ወደ ፕሪሚየር ሊጉ ዳግም ማደግ ሲችሉ ሉተን ታውን፣ በርንሌ እና ሼፊልድ በመጡበት ዓመት በመጡበት መሰላል ነው ቁልቁል የተመለሱት። የወረዱት ሁለቱ ክለቦች ግን በወረዱበት ዓመት ደግሞ ወደ ፕሪሚየር ሊጉ ማደግ ችሏል። ዛሬ በእንግሊዝ ምድር ትልቁ መርሃ ግብር ነበረ። ዌምብሌ ትላንት ለተቀዳሚ ዩናይትድን ባለክብር አደረገች በኤፍኤ ካፕ። ዛሬ በ24 ሰዓት ውስጥ ደግሞ ሳውዝሃምፕተንን የፕሪሚየር ሊግ ኃላፊ ያደረገ ስቴዲየም ነው። ቀጣይ ሳምንት ወይ ማድሪድን ዋሊያም ደግሞ ቦሩሲያ ዶርትመንድን ያነግሳል። የሚጠበቅ መርሃ ግብር ነው። በዌምብሌ ዩናይትድ እና ሳውዝሃምፕተን በዚህ ሳምንት ቀንቷቸዋል። ቀጣይ ሳምንት ዶርትመንድ አሊያስ ሪያል ማድሪድ። የሀሳብ መስጫ ሳጥናችን ላይ ያጋሩን። የፕሪሚየር ሊግ መረጃችን ይቀጥል። አሽሊ ያንግ በኤቨርተን ቤት ለተጨማሪ ዓመታት የሚያቆየውን አዲሱን ለማደስ ከስምምነት መድረስ ተቃርቧል ነው የተባለው። ተጫዋቹ ከዚህ ቀደም በሰጠው ጋዜጣዊ መግለጫ ላይ በኤቨርተን መቆየት እንደሚፈልግና በክለቡ ደስተኛ እንደሆነ ተናግሮ ነበር። የቀድሞ ዩናይትድ አስቶን ቪላ ተጫዋች በኤቨርተን ቤት ለተጨማሪ ዓመታት ማለትም ለአንድ ዓመት የሚያቆየውን የውል ማደሻ እንግዲህ ለመፈረም ከጫፍ ደርሷል ነው የተባለው። በዚህ season በእንግሊዝ ክለቦች በዋንጫ ምክንያት ያገኟቸውን ገንዘብ ካየን የፕሪሚየር ሊጉ አሸናፊ ማንቸስተር ሲቲ 62.3 ሚሊየን ዩሮ አግኝቷል። ቼልሲ Summer Series አሸናፊ በመሆኑ ምክንያት 400 ሺህን አሸንፏል። የኤፍኤ ካፕ አሸናፊው ማንቸስተር ዩናይትድ 300 ሺህ ዩሮ አግኝቷል። የካራባኦ ካፕ አሸናፊው ሊቨርፑል 100 ሺህ ዩሮን አግኝቷል። ያው ኮሚኒቲ ሺልድ አርሰናል ቢያሸንፍም ኮሚኒቲ ሺልድ ላይ ምንም አይነት የገንዘብ ሽልማት እንደማይገኝ ይታወቃል። ሲቲ፣ ማንቸስተር ዩናይትድ፣ ሊቨርፑል እና ቼልሲ ግን በዚህ ረገድ በርከት ያለ ገንዘብ ያገኙ ክለቦች ናቸው። ዋንጫን ካነሳን ሲቲዎች በጎዳና ላይ ክብረ በዓል ይፈጽማሉ። የእንግሊዝ ፕሪሚየር ሊግ ዋንጫ አሸናፊው ማንቸስተር ሲቲ የዋንጫ ድሉን ከደጋፊዎች ጋር በጎዳና ላይ እንደሚያከብር ገልጿል። ማንቸስተር ሲቲዎች የጎዳና ላይ ክብረ በዓሉን በዛሬው ዕለት በማንቸስተር ከተማ የተለያዩ ቦታዎች በክፍት ባስ እየተዘዋወሩም እንግዲህ ሲያከብሩ ተመልክተናል። በአሰልጣኝ ፔፕ ጋርዲዮላ የሚመራው ማንቸስተር ሲቲ ለአራት ተከታታይ ዓመት የፕሪሚየር ሊጉን ዋንጫ በማሳካት አዲስ ክብረ ወሰን እንደጻፉም ይታወቃል። የሳውዲ አረቢያ ክለቦች አልኢቲሃድን ጨምሮ ማለት ነው የማንቸስተር ሲቲውን ግብ ጠባቂ ኤደርሰን ሞራይስን ለማስፈረም የመጀመሪያ ሂሳብ 25 ሚሊዮን ዩሮ ለማቅረብ ዝግጁ ናቸው ተብሏል። ከዚህ በላይ ይፈልጋል ማንቸስተር ሲቲ ግን ተጫዋቹን ለመሸጥ። ነገር ግን በዌምብሌው ጨዋታ ኦርቴጋ የሰራው ስህተት እና የግብ አጠባበቂ ሂደቱ ምናልባትም ኤደርሰን ሞራይስን ከመሸጣቸው በፊት እንዲያጤኑበት ያደረጋቸው ነው ተብሏል። ሲቲ ጠቀም ያለ ገንዘብ ነው ከቀረቡልኝ ያለው። እስካሁን ግን በማንቸስተር ሲቲ በኩል ለዚህ ተጫዋች የዝውውር ሂሳብ ብለው የለጠፉት ነገር የለም። ገና አልኢቲሃዶችም ጥያቄውን በይፋ ለማንቸስተር ሲቲ ያላቀረቡም። 25 ሚሊዮን ዩሮ ግን የመክፈቻ ሂሳቡ ነው ተብሏል። የምዕራብ ለንደኑ ክለብ ቼልሲ ከ2022 ጀምሮ ካነሳቸው ዋንጫዎች ይልቅ የቀየራቸው አሰልጣኞች በልጠዋል። ከ2020 ጀምሮ እንግዲህ ያነሳቸው ዋንጫዎች ሶስት ነው። የቀየራቸው አሰልጣኞች ደግሞ አራት ደርሰዋል። አሁን እንግዲህ አምስተኛው አሰልጣኝ ሊመጣ ነው። ኤንዞ ፈርናንዴዝ በራሱ አምስተኛውን አሰልጣኝ ሊመለከት እየተጠባበቀ ይገኛል። ገና 1 ዓመት ከ5 ወሩ ነው እሱ ራሱ በቼልሲ ቤት ቆይታ ካረገና ቼልሲ ቤት አሁንም አሰልጣኝ ሊበረክት አሊያም ደግሞ ረጅም ጊዜ ማሰልጠን አልቻለም። ሌላኛው ቼልሲዎች 20 ሚሊዮን ዩሮ ከፍለው የበርንሌውን የ1 ዓመቱን ታዳጊ ግብ ጠባቂ ጄምስ ትራስፎርድ ለማስፈረም ጥረት ያደርጋሉ ተብሏል። 20 ሚሊዮን ዩሮ ለማውጣት በቼልሲ በኩል ፈቃደኛ ናቸው ተብሏል። እስካሁን በበርንሌ በኩል ለግብ ጠባቂው የለጠፉት ሂሳብ ባይታወቅም ተጫዋቹ ግን ቼልሲን መቀላቀል ቅድሚያ ይሰጣል ተብሏል። ኮል ፓልመር የዓመቱ የወጣት ተጫዋችን አሸንፈዋል። የደጋፊዎች የዓመቱ ምርጥ ተጫዋች ተብሎ ተመርጧል። አሁን ደግሞ በደጋፊዎች የዓመቱ ምርጥ ጨዋታ ቀያሪ ተብሎ ተመርጧል። ይሄም ማንቸስተር ዩናይትድ ላይ ሃትሪክ ሰርቶ ጨዋታውን የቀየረበት መንገድ የዓመቱ ጨዋታ ቀያሪ ተጫዋች ተብሎ እንደዚሁ መመረጥ ችሏል። ኮል ፓልመር ቼልሲ እንደ ቡድን ጥሩ ባይሆን እንኳን ኮል ፓልመር ሁልጊዜም ጥሩ ነበረና በርካታ ሽልማቶችን በዚህ የውድድር ዓመት በግሉ ማሳካት ችሏል። ባርሴሎና ሉዊስ ዲያዝን ለማስፈረም ጠንክረው እየሰሩ ነው ተብሏል። ከዲያዝ ወኪሎች ጋር ውይይት አድርገዋል። ሆኖም ከሊቨርፑል ጋር የሚደረገው ድርድር ግን ቀላል እንደማይሆን ይጠበቃል። ሊቨርፑሎች ተጫዋቹን የመሸጥ ምንም አይነት ፍላጎት የላቸውም። ግን ከዚህ ቀደም አስታውሳችሁ ከነበረ አባቱ የተወሰነ ፍንጭ ሰጥተዋል። ተጫዋቹ በኃያሉ ክለብ ይጫወታል የሚል ፍንጭ ሰጥተው ነበረ። ባርሴሎና ደጋፊ እንደሆኑ ይታወቃሉ እሳቸውና ምናልባትም ይህ ተጫዋች በራሱ የየርገን ክሎፕ መልቀቅ በሊቨርፑል ቤት ቆይታውም ጥያቄ ምልክት ውስጥ ከቶታል ነው የተባለው። በሱ በኩል ምናልባትም ባርሴሎናዎች ገፍተው የሚመጡ ከሆነ ይህ ተጫዋች ውሳኔውን ያሳውቃል ተብሎ ነው የሚጠበቀው። ሊቨርፑል ግን እስካሁን ይህንን ተጫዋች በመሸጥ ጉዳይ ላይ ያለው ነገር የለም። በ2019 የርገን ክሎፕ በጣም የነገሱበት ዓመት ነበረ። እንደውም ኮሮና ረበሻቸው እንጂ ሊቨርፑሎች በጣም አስደናቂ ነበሩ። ታዲያ ሰባት ተጫዋቾች የባላንዶር እጩ ውስጥም ተካተው ነበረ በሳቸው ዘመን። አራቱ ደግሞ ከ1 እስከ ሰባተኛ ደረጃ ነበር የጨረሱት። ለአብነት ያክል ቨርጅል ቫንዳይክ ሁለተኛ ሆኖ ጨረሰ በወቅቱ። ሳዲዮ ማኔ አራተኛ፣ ሙሐመድ ሳላ አምስተኛ፣ አሊሰን ቤከር ሰባተኛ፣ ሮቤርቶ ፊርሚኖ 17፣ ትሬንት አሌክሳንደር አርኖልድ 19 እና ጄኒ ዋይናልደም 26ኛ ሆነው ጨርሰው ነበር። የየርገን ክሎፕ 2019 እጅግ በጣም የተለየው ሊቨርፑል ነበረ። አሁን ግን ከነኚህ ተጫዋቾች ውስጥ ሙሐመድ ሳላና እንዲሁም አሊሰን ቤከር፣ ትሬንት አሌክሳንደር አርኖልድ፣ ቨርጅል ቫንዳይክ ሲገኙ እነኚህ ተጫዋቾች በራሳቸው ኮንትራታቸው የመጨረሻ ዓመት ላይ ይገኛሉ። ሊቨርፑሎች የኢንትራክ ፍራንክፈርቱንም ተከላካዩ ዊሊያን ፓቾን የማስፈረም ሂደት ላይ አሁንም ገፍቶ እየሰራበት ነው ተብሏል። ንግግሮችን ለማድረግ ጥረት እያደረጉ ነው። ተጫዋቹ በክረምት ፍራንክፈርትን ይለቃል ተብሎ ነው የሚጠበቀው። የመሸጫ ዋጋው ዙሪያም ሊቨርፑሎች ከፍራንክፈርት ጋር ለመደራደር ዝግጁ ናቸው ተብሏል። ሊቨርፑሎች አጥብቀው ከሚፈልጓቸው ተጫዋቾች አንደኛው የተከላካይ ክፍላቸውን ለማጠናከር በተለይም ዊሊያም ፓቾን ለረጅም ጊዜ እየተከታተሉት ይገኛሉ። አሁንም አጥብቀው እየሰሩ ነው ተብሏል። ይህን ተጫዋች ከፍራንክፈርት ማግኘት በሚቻልበት ጉዳይ ላይ ማርቲኔዝ የጨዋታው ልዩነት ፈጣሪ ነው። ማንቸስተር ዩናይትድ እንደዚህ አይነት ተጫዋች ስላለው እድለኛ ናቸው ብሏል ፔፕ ጋርዲዮላ። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ የማንቸስተር ዩናይትድ ተከላካይ ሊሳንድሮ ማርቲኔዝ ጨዋታ ላይ ልዩነት ፈጣሪ ነው ብለዋል። ሊሳንድሮ ማርቲኔዝ ከዓለም ምርጥ አምስት የመሃል ተከላካዮች አንዱ ነው በማለት የገለጹት አሰልጣኝ ፔፕ ጋርዲዮላ በጨዋታው ላይ ልዩነት ፈጥሯል። ዩናይትድ በዛን ያህል ደረጃ በጥራት ለመከላከል ምክንያቱ ሊሳንድሮ ማርቲኔዝን መያዙ ነው ብሏል። ሊሳንድሮ ማርቲኔዝ ረጅም ጊዜ ጉዳት ላይ ነበረ። በኋላም ለማንቸስተር በጣም ወሳኙ ሰዓት ላይ ተገኝቶ ቡድኑን የዋንጫ ባለቤት ሲያደርግ ከሌሎች የቡድን አጋሮቹ ጋር ምርጥ እንደነበረ ተመልክተናል። ምንም እንኳን ተጎድቶ ከሜዳ ቢወጣም አሌሃንድሮ ጋርናቾም በዘንድሮ የማንቸስተር ዩናይትድ ቤት ውስጥ ትልቅ ሚና ያለው ተጫዋች ነው። የኤፍኤ ካፓም የመክፈቻ ግብ አስቆጣሪም በራሽፎርድ አስቆጣሪነት ሁለተኛ ግብ ተገኝታ ነበረ። አሌሃንድሮ ጋርናቾ assist ያደረጋት ኦፍሳይድ ተባለች። የኮቢ ማይኖም ግብ ስትቆጠር ከብሩኖ ፈርናንዴዝ assist በፊት ኳሷን እሱ ነበረ ለብሩኖ ያቀበለው። ታዲያ አሌሃንድሮ ጋርናቾ በኤቨርተን ላይ ያስቆጠራት የመቀስ ምት ግብ ደግሞ የዚህ የውድድር ዓመት የእንግሊዝ ፕሪሚየር ሊግ ምርጥ ግብ ተብላ ተመርጣለች። የማንቸስተር ዩናይትድም የዓመቱ ምርጥ ግብ፣ የፕሪሚየር ሊጉም የወሩ ምርጥ ግብ ተብላ ተመርጣ ነበረ። አሌሃንድሮ ጋርናቾ በዚህም ዘርፍ አሸናፊ መሆን ችሏል። ብሩኖ ፈርናንዴዝም በሲቲው ጨዋታ ላይ ትልቅ ሚና ከነበራቸው ተጫዋቾች አንደኛው ነው። በጨዋታው ላይ አምስት የግብ ዕድሎችን ፈጥሯል። ይህም ከሲቲዎቹ ኬቨን ደብሮይና፣ በርናርዶ ሲልቫ እና ፊል ፎደን በጋራ ከፈጠሩት እድል ሁላ ይበልጥ ነበረ። ብሩኖ ፈርናንዴዝ ሌላ ትልቅ ጨዋታ ላይ ትልቅ መሆኑን ያሳየበት አጋጣሚ ነበረ። ከዝውውር ጋር በተያያዘ ማንቸስተር ዩናይትድ የ18 ዓመቱን የሬንስ ድንቅ ታዳጊ ዴሰር ዶዊን ለማስፈረም ከአርሰናልና ከቶተንሃም ጋር ፉክክር ውስጥ ገብቷል ተብሏል። ማንቸስተር ዩናይትድ ይህንን ተጫዋች አስቀድሞ ለማሳመን ከወኪሉ ጋርም እንዲሁ ንግግር ለማድረግ ቀጠሮ ይዟል የተባለው። ኤቨርተን ከሰኔ 30 በፊት ለአማዶ ኦናና የሚቀርብ 50 ሚሊዮን ዩሮ ጥያቄ ለመቀበል አቅዷል። ማንቸስተር ዩናይትድ የተጫዋቹ ፈላጊ ነው። አርሰናልም የተጫዋቹ ፈላጊ ነው። ሌላ ማንቸስተር ዩናይትድ እና አርሰናል በዝውውሩ የተፋጠጡበት ተጫዋች ደግሞ የኤቨርተኑ አማዱ ኦናና ነው። ከሰኔ 30 በፊት 50 ሚሊዮን ዩሮ የተጫዋቹ መሸጫ ዋጋ ነው ተብሏል። ሶፊያን አምራባት ማንቸስተር ዩናይትድ ኤፍኤ ካፑን ሲያነሳ ትልቅ ድርሻ ከነበራቸው የማንቸስተር ዩናይትድ ተጫዋቾች አንደኛው ነው። ኤሪክ ቴንሃግ ካዘሜሮን አስቀምጠው እሱን አምነው አስገብተውት ነበር። በጨዋታውም ላይ ልዩ ነበረ ሶፊያን አምራባት። ታዲያ ሶፊያን አምራባት በማንቸስተር ዩናይትድ ቤት መቆየት እንደሚፈልግና የክለቡን ቦርድ አባላቶች ሊያነጋግር ማቀዱ ዛሬ በሰበር ማንቸስተር ዩናይትድ ቤት የሰማነው አንደኛው መረጃ ነው። ተጫዋቹ በዩናይትድ መቆየት ቢፈልግም ቀጣይ የዩናይትድ አሰልጣኝ ምርጫ አካል መሆን አለበት። ኤሪክ ቴንሃግ ቢሆኑ በራሳቸው ተጫዋቹን እንግዲህ በዋናነት በቋሚነት ዓመቱን ሙሉ የሚያጫውቱት አይነት ተጫዋች ሆኖ አላገኙትምና በዚህ ውድድር ዓመትም ብዙ አልተጠቀሙበት ነበር። በእሳቸውም ስር ቢሆን የመቀጠሉ ነገር አጠራጣሪ ነው። እሱ ግን ለማነጋገር ዝግጁ ነው ብሏል። ቫን ሃል አምስተኛ ሆኖ ጨርሶ ኤፍኤ ካፕ ዋንጫን አነሳ። ከዛ ተሰናበተ። ቴንሃግ ስምንተኛ ሆኖ ጨረሰ። ኤፍኤ ካፕ አነሳ። ጥያቄ ምልክት ውስጥ ዛሬ በማንቸስተር ዩናይትድ ቤት የተወሰኑ ስብሰባዎችም ውይይቶችም ሲደረጉ ነበር ተብሏል። ግን በሚቀጥለው ሳምንት ከበድ ያሉ ስብሰባ ውጤቶችን እንሰማለን። በማንቸስተር ዩናይትድ በኩል ኤሪክ ቴንሃግ ይቀጥሉ አይቀጥሉ የሚለው ነገር ማለት ነው። በቡድኑ በኩል ግምገማ እየተደረገ እንደሆነ ይታወቃል። የተጠናቀቀ የውድድር ዓመት በማንቸስተር ዩናይትድ ቤት ዛሬ በሰበር የሰማነው ግን በሁለቱም አካላት በኩል ያልተረጋገጠው የራሽፎርድና የአርሰናል ግንኙነት ነው። አርቴታና ራሽፎርድ ንግግር አድርገዋል የሚሉ መረጃዎች ዛሬ በስፋት ስንመለከታቸው ከነበሩት መረጃዎች አንዱ ነው። ባለፈው ውድድር ዓመትም አስታውሳችሁ ከነበረ የማርከስ ራሽፎርድ ስም በስፋት ከአርሰናል ጋር ሲያያዝ ነበረ። ተጫዋቹ ኮንትራቱን እንዳደሰ ይታወቃል። በርከት ያሉ ማህበራዊ ትስስር ገጾች ላይ ዛሬ የራሽፎርድ ወደ አርሰናል ሊሄድ ይችላል የሚሉ መረጃዎች በ rumor ደረጃ በርከት ብለው ሲሰሙ ነበረ። ግን ማርከስ ራሽፎርድ ማንቸስተር ዩናይትድን ይለቃል። ማንቸስተር ዩናይትድም ራሽፎርድን ቢለቅ እንኳን ለተቀናቃኝ ወይም ደግሞ ለፕሪሚየር ሊግ ተፎካካሪ ቡድኖች አሳልፎ ይሰጣል ተብሎ አይጠበቅም። ራሽፎርድ የማንቸስተር ዩናይትድ ምሩቅ ወይም ደግሞ የካሪንግተን ምሩቅ እንደሆነ ይታወቃል። ኬረን ቴርኒ በትላንትናው ዕለት የሪያል ሶሲዳድ ደጋፊዎችን ተሰናብቷል። ቴርኒ አሁን ላይ ወደ አርሰናል የሚመለስ ሲሆን ተጫዋቹና አርሰናል መፍትሄ ለመፈለግ ሲሉ ውይይት ያደርጋሉ ተብሏል። ተጫዋቹ በአርሰናል አይቆይም፣ በውሰት ነበረ ሪያል ሶሲዳድ በቋሚነት ክለቡን ይለቃል ተብሎ ይጠበቃል። አርሰናል ሌላ በዚህ ክረምት በቋሚነት ይለቃቸዋል ተብለው ከሚጠበቁ ተጫዋቾች አንደኛው ኬረን ቴርኒ ነው። ሌላኛውም በአርቴታ በልምምድ ወቅት ደስተኛ ያልሆኑበት ፋቢዮ ቪዬራም በዚህ ክረምት አርሰናል መልቀቁ እርግጥ ሆኗል ተብሏል። የመሸጫ ዋጋው እስካሁን ባይለጠፍበትም አርሰናል ግን ጥያቄዎችን ለመቀበል በዚህም ተጫዋች ዙሪያ ዝግጁ ነው ተብሏል። አርሰናልን አንደኛው ከሚለቁ ተጫዋቾች ፋቢዮ ቪዬራ ይገኝበታል። ሌላኛው ቶማስ ፓርቴ ነው፣ ክለቡን ይለቃል። አሁን የቶማስ ፓርቴ ፈላጊዎች ከወደ ጣሊያን በርከት እያሉ ነው። ዩቬንቱስ እና ናፖሊ ፉክክር ውስጥ ገብተዋል ተብሏል። ይህንን ጋናዊ international ተጫዋች ለማስፈረም ቶማስ ፓርቴ የብቃት የ quality ችግር አይደለም። ዋና ችግሩ አርሰናል ይህን ተጫዋች ለመልቀቅ የወሰነው ተደጋጋሚ ጉዳቶች በወሳኝ ጨዋታ ላይ ስለማይገኝላቸው ነው። ካይ ሃቨርትዝ በ VAR ቴክኖሎጂ ላይ እና በሌሎች ጉዳዮች ላይ ዛሬ ሰፋ ያለ ጋዜጣዊ መግለጫ ነበረው። የተወሰኑትን ብቻም ቀንጨብ አድርገን ወደ እናንተ እናድርስ። VAR እንዲቀር አልፈልግም፣ ነገር ግን በዚህ ዓመት ብቻ ቡድናችን ላይ አላስፈላጊ ውሳኔዎች ተወስነዋል። መሻሻል ያለበት ነገር ተሻሽሎ VAR ቢቀጥል ደስ ይለኛል ያለው አንደኛው ነጥብ ነበር። ስለ ማይክል አርቴታም ተጠይቆ ነበር። በጣም ቁጡ ሰው ነው፣ ግን ደግሞ እንደ ጓደኛም ቀርበህ ልታወራው ትችላለህ። ሁሌም ግን ጥሩ ሰው መሆኑን መካድ አልፈልግም። በአርሰናል ቤት ብዙ ነገር አስተምሮኛል፣ ብዙ ነገር አሳይቶኛል። ወደዚህ ክለብ ስመጣ እንደምቸገር ያውቅ ነበረ፣ ግን ተማምኖብኝ ጊዜ ሰጠኝ። እኔም በሰጠኝ ጊዜ ራሴን ለማሳየት ሞክሬያለሁ። ለማይክል አርቴታ ትልቅ ምስጋና አለኝ። ትልቅ አሰልጣኝ ነው፣ ግን ደግሞ ቁጡ ነው፣ በጣም ያስፈራል ብሎ ገልጾታል። በአርሰናል ቤት ማይክል አርቴታ የሰጠውን እድል በትክክል ከተጠቀሙ ተጫዋቾች አንደኛው ካይ ሃቨርትዝ ነው። ማይክል አርቴታም ወደ አርሰናል ሲያመጡት በርካታ ትችት አስተናገዱ። ይባስ ብሎ በሜዳ ላይ በነበሩት የመጀመሪያ ሳምንታትና ወራት ላይ ካይ ሃቨርትዝ ከጨዋታ ውጭ ሆነ፣ በአቋም ደረጃ ማለት ነው። ለዚህ ተጫዋች 65 ሚሊዮን እንዴት ይወጣል ተባለ። በኋላም ላይ ግን ቀስ በቀስ ቡድኑ እየተላመደ ሲመጣ ማይክል አርቴታም በተጫዋቹ ተማመነም። ተጫዋቹ ሙሉ 90 ደቂቃና የ9 ቁጥር ቦታንም ጭምር ተሰጥቶት ግቦችን ሲያስቆጥር ተመለከትን። ካይ ሃቨርትዝ ለዚህ ሁሉ ነገር ማይክል አርቴታ መመስገን አለባቸው ብሏል። ቃል ስፖርት የዜናው ቻናላችን ላይ ናችሁ። እስካሁን subscribe ካላረጋችሁ ከ24 ሺህ በላይ subscribe አላለን። እናንተም ቤተሰብ እንድትሆኑ በአክብሮት ጋበዝን። ይህም ፕሮግራም like አድርጉልን፣ ለወዳጅ ዘመድ share ማድረግ እንዳይረሳ። ሀሳብ አስተያየታችሁን ላጋራችሁን በሙሉ ከልብ አመስግነን ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን ከቃል ስፖርት የዜናው ቻናላችን ይዘን እንመለሳለን። እስከዛው በደህና ቆዩን።